በምን አንደበቴ እንዴት እሽባለሁ ቃል ማርያም ልበልሽ? የያሬድ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬድ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴት እሽባለሁ ማርያም ልበልሽ? በምን አንደበቴ እንዴት እሽባለሁ ማርያም ልበልሽ? ምድርና ሰማይ ተነግሮ የማያልቅ ስራሽ አምሳያ የለሽ ማርያም ድንግል ረዳቴ የምትደርሽልኝ ነሽ በጭንቀቴ ታምርሽን በዓይኔ አይቻለሁ ስለምሽልሽ ሁልጊዜም እጠራለሁ። የያሬድ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬድ ዜማ ድንግል እመቤቴ ስጦታዬ ነሽ። እመቤቴ እንዴት እችላለሁ ማርያም ልበልሽ? በምን አንደበቴ እንዴት እችላለሁ ማርያም ልበልሽ? የእግዚአብሔር ጥበብ አንቺ ተገለጠ የመዳን ምክንያት አንቺ ነሽ። መሰላል ማርያም ያስፈራኝ አንቺ በፍጹም አልወድቅም። በምሕረትሽም እንድቆም በምስጋና ማርያም ልበልሽ በትሕትና። የያሬድ ዜማ ድንግል እመቤቴ ስጦታቻችን ለማርያም ድንግል እመቤቴ ስጦታዬ ነሽ። እመቤቴ እንዴት እችላለሁ ማርያም ልበልሽ? እመቤቴ እንዴት እችላለሁ ማርያም ልበልሽ? ትውልድ በምድር የምስጋና ይቅር አንቺ ስለሆነ የቀረበት አዳም ከነሌቱ በሰማይ በምድር ማርያም ተምርሽን ጨለማውን ከፊት ተገፈፈ ማርያም በምልጃሽ ልቤ አረፈ። ክብርን ስትይ እጽናናለሁ እሳት ለደበ አልፈራለሁ። የያሬድ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬድ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴት እችላለሁ ማርያም ልበልሽ? በምን አንደበቴ እንዴት እችላለሁ ማርያም ልበልሽ? የያሬድ ዜማ ድንግል እመቤቴ የያሬድ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴት እችላለሁ ማርያም ዝማሬውን ለዘመረልን ለወንድማችን ዲያቆን ዘማሪ ወንደሰን መገርሳ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። አሜን። የአገልግሎት ዘመኑን ረጅም ዕድሜ ከጤንነት ጋር እግዚአብሔር አምላክ ያድልልን። ስለ እሱ እልል ብላችሁ እግዚአብሔር አምላክን አመስግኑ። ቀዝቀዝ ብላችኋል። ለእግዚአብሔር የሚገባው ምስጋና ይሄ ብቻ አይደለም። በደንብ አመስግኑት እግዚአብሔርን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ሁላችንም አሁን በያለንበት አረፍ ብለን በያገኘንበት ቦታ በር ላይ ያለንም የሚያስቸኩል ምንም በምድር ላይ አዲስ ነገር የለም። ሁሌም ማለዳ ማለዳ አዲስ የሆነው ማን ብቻ ነው? ማን ብቻ ነው? እየሰማ ነው። አሁን ሰምተነው ከሰዓት በኋላ ብንሰማው አዲስ የሚሆን የማን ቃል ብቻ ነው? የእግዚአብሔር ቃል ብቻ ስለሆነ በር ላይ ለመሄድ የቸኮላችሁ ካላችሁ ማለዳው አዲስ አማኑኤል ስለሆነ ሁላችሁም ወደ ውስጥ ገብታችሁ በያገኛችሁበት አረፍ አረፍ እንድትሉና የዘላለም ረፍትና ሰላም የሚሰጠንን ዘላለማዊ ቃል እንድንሰማ መልእክቴን አስተላልፋለሁ። እንደተለመደው እግዚአብሔር ወዶና እግዚአብሔር ፈቅዶ ለዚህ ሰዓት አድርሶናል። ዛሬ የምንማማረው የዮሐንስ ወንጌል ምዕራፍ ስንት ነው? አይሰማኝም። ምዕራፍ ስንት ነው? 7 ነው ያላችሁት? 8 ነው ያላችሁት? ምዕራፍ 6 ነው ማለት ነው። አልረሳችሁትም። ቃሉ በልባችን ሰሌዳ ላይ ሁሌም ለዘላለም ታትሞ እንዲኖር ማን ይፍቀድልን? እግዚአብሔር ለሁላችንም ይፍቀድልን። ዛሬ እንደ እግዚአብሔር መልካም ፈቃድ ባለን ጥቂት ጊዜ የዮሐንስ ወንጌል ምዕራፍ 6ን የሚያስተምሩ የቦሌ መድኃኔዓለም የስብከተ ወንጌል ኃላፊ የሆኑት መምህራችን መጋቤ ሐዲስ የማነ ብርሃን ይሆናሉ። ቀጥታ ወደ እሳቸው ወስዳቸዋለሁ።
ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እናመልከው ዘንድ እኛን የፈጠረ ለልዑል እግዚአብሔር ምስጋና ይድረሰው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ መምህራነ ወንጌል፣ እግዚአብሔር የዝማሬ ጸጋ የሰጣችሁ መዘምራን፣ በገና ደርዳሪዎች፣ እግዚአብሔር የሚወዳችሁ የእግዚአብሔር ልጆች፣ የእመቤታችን የድንግል ማርያምና የቅዱሳን መላእክት፣ የጻድቃን፣ የሰማዕታት፣ የአበው የመነኮሳት ወዳጆች፣ ማኅበረ ምእመናን ወምእመናት፣ በፍጹም አምላካችን በሕያው እግዚአብሔር ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር ስለማይነገር ስጦታው ክብር ምስጋና ይግባው። እንኳን ለእመቤታችን ለድንግል ማርያም እና ለልጇ እንዲሁም ለጻድቁ ለአቡነ ለጻድቁ ለዮሴፍ ለሌሎችም ቅዱሳን የሚጠት በዓል በሰላም አደረሳችሁ አደረሰን። ሚጠት ማለት ምን ማለት ነው? መመለስ ማለት ነው። ከግብፅ ከስደት የተመለሱበት ዕለት ይታሰባል በጸሎትና እንኳን አደረሰን እንኳን አደረሳችሁ። እግዚአብሔር አምላካችን እመቤታችንን ከስደት እንደተመለሰች የሕይወትን እንጀራ ያዘለችው እናታችን ድንግል ማርያም እንዲሁ ጻድቁ ዮሴፍ ጌታችንም ኢየሱስ ክርስቶስ በእናቱ ጀርባ ላይ ሆኖ እንደተመለሰ ዛሬም ከትውልዱ ልብ ዛሬም ከኢትዮጵያውያን ልብ የተሰደደችዋን እናታችን ሀገራችን ኢትዮጵያን ከስደት ይመልስልን። አሜን አትሉም እንዴ? እግዚአብሔር ሀገራችንን ከስደት ይመልስልን። ከትውልዱ ልብ ኢትዮጵያ ተሰዳለች። ኢትዮጵያዊ ፍቅር ከትውልዱ የለም። ስደት ማለት ይሄ ነው። ከዚህ የበለጠ ስደት የለም። በሕፃናቱ፣ በአዛውንቱ፣ በመምህራኑ፣ በሊቃውንቱ ወይም ደግሞ በምሁራኑ፣ በፖለቲከኞቹ፣ በሚዲያ ባለሙያዎች፣ በሴቱ በወንዱ ልብ እግዚአብሔር አምላካችን የሀገርን ፍቅር ይጻፍልን፣ ኢትዮጵያችን ትመለስልን። ቅድም መምህራችን በዚህ ዙሪያ ላይ ያስተምረውናል። እንዳስተምር የታዘዝኩት የቅዱስ ዮሐንስን ወንጌል በምዕራፍ 6 ከቁጥር 1 ጀምሮ ያለውን አጠር እያደረግኩ እንዳብራራ ነውና እግዚአብሔር አምላካችን የቃሉን ደጅ ከፍቶ በልባችን ጽላት ላይ ሕያው የሆነውን ቃሉን እንዲጽፍልንና ሕይወት እንዲሆንልን እንዲበዛልንም የእርሱ መልካም ፈቃዱ ይሁንልን። የዚህ የዮሐንስ ወንጌል የምዕራፍ 6 ዋና ሐሳብ የሕይወት እንጀራ የሚል ነው። የምን እንጀራ? መልሱልኝ። የሕይወት እንጀራ ነው። የእግዚአብሔር ቃል ዋና ሐሳብ አለው። እያንዳንዱን ቃል ስትማሩ ስታጠኑት አንድ ልንማረው፣ ልናውቀው፣ ልንገነዘበው፣ ልንወስደው የሚገባ አንድ ትልቁ ነገር አለ። በእያንዳንዱ የመጽሐፍ ቅዱስ ክፍል ማለት ነው። የእግዚአብሔር ቃል እንዲሁ አልተጻፈም። የእግዚአብሔር ቃል ለትምህርታችን ተጽፏል፣ ለተግሳጻችን ተጽፏል። እኛ እንድንማርበት፣ እንድንኖርበትም፣ ፍሬ እንድናፈራበት፣ የዘላለም ሕይወት እንድናገኝበት፣ ክርስቲያናዊ እምነታችንን እንድናጠነክርበት፣ እንድናድግበት፣ ወደ መንፈሳዊ ከፍታ ወደ ቅዱሳኑ እድገት እንድናድግ የተጻፈ መጽሐፍ ቅዱስ ነው ማለት ነው። ይህ ብቻ ሳይሆን የእግዚአብሔር ቃል የእኛን ሕይወት የሚሰራ ስለሆነ እንድንሰራበት፣ ሕይወታችን እንዲስተካከል፣ እንዲሰራ፣ አእምሯችን፣ ልባችን እንዲቀደስ፣ ለእግዚአብሔር ማደሪያ እንድንሆን፣ ታቦተ እግዚአብሔር፣ እግዚአብሔር መንፈስ ቅዱስ እንዲያድርብን የተጻፈ በመንፈስ ቅዱስ ኃይል የተጻፈ መጽሐፍ ነው። መጽሐፍ ቅዱስ ማለት ልዩ መጽሐፍ ማለት ነው። በዓለም ላይ ከተጻፉት የተለያዩ የተከበሩ ከምንላቸው ከማንላቸው የተለየ ማለት ነው። ልዩ የሆነ ማለት ነው። እና መጽሐፍ ቅዱስን ማጥናት እጅግ በጣም መባረክ ነው። ስብከተ ወንጌሉ ይህን ስላዘጋጀ በእውነት ትልቅ ነገር ነው። ለእኛም ለሌሎቹም አድባራት ምሳሌ የሚሆን ነው። ወደ ትምህርት ልሂድ። በዚህ በዮሐንስ ወንጌል ምዕራፍ 6 ከቁጥር 1 ላይ እንዲህ የሚል ቃል ተጽፏል። ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነበረ። የማን ባህር? የጥብርያዶስ ባህር። ትምህርት ስለሆነ በደንብ ተከታተሉ። ከዚህ በኋላ ብሎ ይጀምራል። ከዚህ በኋላ ካለ ከኋላ አንድ ታሪክ አለ ማለት ነው። ትላንት የተማራችሁ ትልቅ ታሪክ አለ። የእግዚአብሔር ቃል የተያያዘ ነው። እርስ በርሱ የተሰናሰለ ነው። ብዙ ሰዎች የእግዚአብሔርን ቃል ሲማሩ አይገባኝም፣ አይረዳኝም፣ የሚረዳኝ የሚያግዘኝ ሳይኖር መምህር ሳልጠይቅ እሳሳታለሁ ይላሉ። የእግዚአብሔር ቃል ግን ከመጀመሪያው በትክክል ስታነቡት ልክ እንደተገመደ ገመድ ስተረትሩት እየተተረተረ እየገባችሁ እየተረዳችሁት የቃሉ ደጅ እየተከፈተላችሁ እየበራላችሁ የሚሄድ ቅዱስ ቃል ነው ማለት ነው። ከዚህ በኋላ ሲል ወደ ኋላ በምዕራፍ 5 ትልቅ ስራ ተሰርቶ ነበረ። ትናንት የተማራችሁት ማለት ነው የመጽሐፉ ታሪክ። ይህን ከሰራ በኋላ ሌሎቹንም ትምህርቶች ካስተማረ በኋላ ጌታችን ኢየሱስ ክርስቶስ ወደ ሰሜኑ እስራኤል የጥብርያዶስ ባህር ታምራትን ያደረገበት፣ ድውያንን የፈወሰበት፣ ብዙ ዓሣዎች የተገኙበት፣ እነ ቅዱስ ጴጥሮስን እነ እንድርያስን ሌሎቹንም ሐዋርያት ለአገልግሎት የጠራበት የጥብርያዶስ ባህር አለ። አሳ እያጠመዱ ሐዋርያት ሲያገኛቸው ሰውን ታጠምዳላችሁ፣ አሳ አይደለም ስራችሁ፣ ኑ ተከተሉኝ ብሎ እነ ቅዱስ ጴጥሮስን እነ እንድርያስን እነ ፊልጶስን እነ ናትናኤልን ሰብስቦ የጠራበት ትልቅ ስራ የሰራበት የጥብርያዶስ ባህር ነው። ወደዚህ ባህር ተሻገረ ይላል። በባህሩ ከተሻገረ በኋላ ወደ ተራራ ወጣ። ወደ ምን ወጣ? ወደ ተራራ ወጣ ይላል። ብቻውን ፈቀቅ አለ ወደ ተራራ። ብዙ ጊዜ ተራራ የቤተ ክርስቲያን ምሳሌ ነው። ተራራ ከፍ ያለ ስለሆነ የእግዚአብሔር የከፍታ ምሳሌ ነው። ተራራ ብዙ ተአምራት የሚደረግበት ነው። አብርሃም ልጁን ይስሐቅን ወደ ሞሪያም ተራራ ይዞ ወጣ፣ በዛ ከእግዚአብሔር ጋር ሊገናኝ ተብሎ ተጽፏል። ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጥ በዚህ ማቴዎስ ወንጌል ምዕራፍ 17 ላይ ወደ ረጅም ተራራ ሶስቱን የምስጢር ደቀ መዛሙርት ሊያሳያቸው የሚገባ ታላቅ ምስጢር ስላለ፣ መለኮታዊ ምስጢሩ ስለሚገለጥ ወደዛ ተራራ ወሰዳቸው ይላል። ዳዊትም በብሉይ ኪዳን ተጽፎ በተለያየ መጽሐፍ ተጽፎ እንደምናነበው ወደ ደብረ ዘይት ተራራ ወጥቶ ጸልዮአል። ከልጁ ሲሳደድ፣ ልጁ ሲያሳድደው ማለት ነው። ጌታችን ኢየሱስ ክርስቶስም ወደ ደብረ ዘይት ተራራ እየወጣ ይጸልይ ነበረ፣ ያስተምር ነበረ። እንዲያውም የነገረ ምጽአቱ የዚህ ዓለምን ማለፍ ምክንያት በደብረ ዘይት ተራራ ሆኖ ይነግራቸው ነበረ። ስለዚህ ተራራ የቤተ ክርስቲያን ምሳሌ ነው። ተራራ የከፍታ ምሳሌ ነው። ተራራ የቅዱሳን ምሳሌ ነው። ተራራ የእግዚአብሔር ክብር ምሳሌ ነው። ወደዚህ ወጣ ይላል። ወደዚህ ከወጣ በኋላ ደቀ መዛሙርቱን ይዞ በዛ ተቀመጠ ይላል። ይህን ከተቀመጠ በኋላ ብዙ ሰዎች ጌታችን ኢየሱስ ክርስቶስ ያደረገውን ታላላቅ ተአምር እየሰሙ ስለነበረ፣ የተአምራቱ የፈውሱም ተካፋዮች ስለነበሩ ብዙ ሰዎች እሱ ወዳለበት ተራራ ይጎርፉ ጀመር። ዛሬ ወንጌልን ተርባችሁ ተጠምታችሁ ፈልጋችሁ የእግዚአብሔር ቃል ለሕይወታችን ያስፈልገናል ብላችሁ ወደዚህ እንደመጣችሁ ሁሉ ብዙ ሰዎች የስጋም የነፍስም ሕመም ያለባቸው ሰዎች፣ እንቆቅልሽ ያለባቸው ሰዎች፣ ችግር ያለባቸው ሰዎች ወደ ጌታችን ወደ ኢየሱስ ክርስቶስ እርሱ ወዳለበት ተራራ ይጎርፉ ጀመረ ይላል። ብዙ ሰዎች ወደ እርሱ መጡ። አዎ፣ ችግር ያለባቸው፣ ሸክም ያለባቸው ሁሉ በነፃ የሚፈውስ፣ በነፃ የሚመግብ፣ በነፃ የሚያስተምር፣ ሕይወትን የሚመግብ አንድ ትልቅ መምህር ወደዛ ተራራ መጥቷል እና ኑ እያሉ እየተጠራሩ ለበጎ ነገር እየተቀናኑ ወደ ክርስቶስ መጡ ይላል። ስለዚህ ተራራው ዙሪያ ከበቡት ሰዎች። የሚገርመው ነገር እንደዚህ ሰዎች ሲመጡ እንጀራም የላቸው፣ ውሃም አልያዙ፣ ባዶ እጃቸውን ክርስቶስን ተስፋ አድርገው መጥተዋል። ይሄ ያየ ጌታችን ኢየሱስ ክርስቶስ፣ ይሄን የተመለከተ ጌታችን ኢየሱስ ክርስቶስ ከደቀ መዛሙርት ወይም ከተማሪዎቹ መካከል አንዱን ጠራና ወይም ደግሞ ፊልጶስ የተባለውን ደቀ መዝሙሩን ጠራውና የናትናኤል ወንድም ነው። ናትናኤልን የጠራ፣ ናትናኤልን የክርስቶስ ደቀ መዝሙር እንዲሆን፣ ናትናኤል በክርስቶስ እንዲያምን፣ የአዲሱ ኪዳን አገልጋይ እንዲሆን የጠራ፣ የመጥራት ጸጋ የተሰጠው ሰው ነው። ይሄ ፊልጶስ የሚባለው ሰዎችን ሁሉ ብዙ ሰዎች እናቶቻችንን ወደ ጠንቋይ፣ ወደ አባይ፣ እዚህ እኮ አዋቂ አሉ እያሉ ይወስዳሉ። እንደዛ አይደለም። እውነተኛ ክርስቲያን ማለት ጎረቤትን በር እያንኳኩ ኑ ቤተ ክርስቲያን፣ ኑ ጉባኤ እንሂድ፣ ኑ እንማር፣ ኑ እንመጽውት፣ ኑ እንቁረብ የሚሉ። ይሄ ፊልጶስ ደግሞ ታላቅ ጸጋ የተሰጠው ሰዎችን ወደ ክርስቶስ በማቅረብ፣ ወደ መድኃኒት በማቅረብ የሚታወቅ ነው። በሌላ ወንጌላት በሰፊው የተመሰከረለት ሰው ነው እና ለዚህ ለፊልጶስ ጌታችን ኢየሱስ ክርስቶስ እንዲህ አለው፣ ፊልጶስን ማለት ነው። በተራራው ላይ እነዚህ ብዙ ሰዎች ናቸው። ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን ብሎ ጌታችን ለፊልጶስ ጥያቄ አቀረበለት ይላል። ይሄ ሁሉ ሰው ተርቧል። ኢይፈቅድ ርቡባኒሆሙ ይሑሩ፣ እንደ ራባቸው፣ እንደ ተጠሙ፣ እንደ ጠወለጉ፣ ውሃ እንደ ጠማቸው እንዲሄዱ አልፈቅድም። እራራላችኋለሁ፣ አዝንላችኋለሁ። እንደ ተራቡ እንዲሄዱ አልፈቅድም አለ። እንደ ረሃባችንን ጥማችንን የማይፈቅድ እግዚአብሔር ክብር ምስጋና ይግባው። የእኛን ጉስቁልና እግዚአብሔር አይፈቅድም ወገኖች። የእኛን መራብ መጠማት፣ የእኛን መንከራተት እግዚአብሔር አይፈቅድም። የእኛን መለየት እግዚአብሔር አይፈቅድም። ኢይፈቅድ ርቡባኒሆሙ፣ እንደ ራባቸው እንዲሄዱ አልፈቅድም። ሊመገቡ ይገባል፣ ሊበሉ ይገባል፣ ሊጠጡ ይገባል፣ የሚያስፈልጋቸውን ነገር ልንሰጣቸው ይገባል። እንጀራ ከወዴት ይገኛል ብሎ ለፊልጶስ ጠየቀው ፊልጶስን ይላል።
ይሄ ልማዱ ነው። እርሱ የመፍትሄ አምላክ ሆኖ እያለ እኛን ትንሽ ነገር ይጠይቀናል። በመጽሐፍ ቅዱስ ብዙ ጊዜ ተጠይቋል። ጥያቄ ጠይቋል። ሰው ጥያቄ የሚጠይቀው የማያውቀው ነገር ሲኖር ነው። አይደለም? አይደለም እንዴ? እየሰማችሁ ነው? የማታውቁት ነገር ሲኖር ነው አይደል የምትጠይቁት? አዎ፣ ዓለም በጥያቄ የተሞላች ናት። ብዙ እውቀት፣ ብዙ የሳይንሳዊ ፍልስፍና፣ ብዙ ነገር የመጣው ከጥያቄ ነው። ግን ዓለም አሁንም ትጠይቃለች። ጌታችን ኢየሱስ ክርስቶስን በዚህ መንገድ አልጠየቀም። እኛ እንድንመልስ ነው። አዳምን ጠይቆታል። አይቴ ሀሎከ አዳም፣ አዳም ሆይ ወዴት ነው ያለው አለ። አዳም ያለበት ጠፍቶት አይደለም ለክርስቶስ። ነገር ግን ከአዳም መልስ ይፈልጋል እግዚአብሔር። ብዙ ጊዜ ይፈልጋል እግዚአብሔር። ሰዎች ግን ማን ይሉኛል ብሎ ጠይቋል። ሰዎች ስለሱ የሚሉትን ብቻ ሳይሆን የሚያስቡትን ያውቃል እግዚአብሔር ማን ምን እንደሚለው። በልባችን ያሰብነውን፣ በአእምሯችን ያስቀመጥነውን፣ በኩላሊታችን የደበቅነውን ልብና ኩላሊትን ይመረምራል እግዚአብሔር፣ ያውቃል። ነገር ግን ይጠይቃል፣ ይጠይቃል። በአምስተኛው ምዕራፍ እንዳነበባቸው ልትድን ትወዳለህን ብሎ ይጠይቀዋል። ለምን? ሰው መዳንም አለመዳንም በሰው ምርጫ ላይ የተመሰረተ ነው። እግዚአብሔር የነጻነት አምላክ ስለሆነ ከወዴት እናገኛለን ብሎ ፊልጶስን ሲጠይቀው ፊልጶስ ብዙ ነገር ደረደረ። ይሄን የጠየቀው አንደኛ መፍትሄው ከአንተ ጋር ነው እንዲለው ይፈልጋል። ምስክርነትን ይፈልጋል ክርስቶስ። መድኃኔ ዓለም ምስክርነትን ከሰዎች ይፈልጋል። አንተ መፍትሄ አለህ። አንተ ጥቂቱን ማብዛት ትችላለህ። አንተ የሌለውን እንዲኖር ማድረግ ትችላለህ። አንተ መስጠት ትችላለህ። አንተ መመገብ ትችላለህ። አንተ ማጠጣት ትችላለህ። አንተ መፈወስ ትችላለህ። መፍትሄው አንተ ጋር ነው ያለው። ጌታ ሆይ ስጣቸው እንዲለው ይፈልጋል። ከፊልጶስ ግን ይሄ አልተገኘም። ከወዴት ይገኛል ብሎ ፊልጶስን ሲጠይቀው ፊልጶስ እንዲህ አለው፣ እያንዳንዳቸው ትንሽ ትንሽ እንኳ እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ችግሩን አወራ። መፍትሄው ካጠገቡ እያለ ችግሩን አገዘበ። የብዙ ሰዎች ችግር ይሄ ነው። ከእግዚአብሔር ዘንድ መፍትሄ እያለ፣ ከአምላካቸው ዘንድ ትልቅ መፍትሄ እያለ፣ ችግር ፈቺው እግዚአብሔር እያለ ችግሩን ከሁሉ ነገር በላይ ያገዝፉታል። ጥቂት ጥቂት እንኳ እንደው በቅጠል እንኳ ብንረጫቸው አይበቃም። የ200 ዲናር እንጀራ፣ 200 ዲናር ማለት 2000 ብር በላይ ነው። በዛን ጊዜ አንድ ዲናር የአንድ ሰው የቀን ሰራተኛ የቀን ውሎ ደመወዙ ነው ዲናር። የ200 ዲናር እንጀራ ብንገዛ ወደ ከተማ ሄደን በጭራሽ አይበቃቸውም ብሎ መለሰለት። ከዛ በኋላ እንዲህ አለ፣ ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ የተባለው ደቀ መዝሙር፣ ኧረ እንደው አንድ ሰው እኮ አንድ ብላቴና ትንሽ ልጅ እኮ አምስት የገብስ እንጀራና ሁለት ዓሣ ይዟል፣ እንደው እሱ ምን እናድርገው ብሎ ነገረው። ፊልጶስ ግን ይሄ አይበቃም፣ በጣም ትንሽ ነው ሲል አምጡት ወደ እኔ። ይህን አምስት እንጀራና ሁለት ዓሣ አምጡት አቅርቡታል። ለምን መሰላችሁ? እንዲባረክ እንዲበዛ። ጥቂት ያላችሁን ነገር አምጡት ለእግዚአብሔር። እግዚአብሔር ይባርክላችኋል። እግዚአብሔር አይበላም፣ እግዚአብሔር አይጠጣም። እስመ ዚአየ ኩሉ ዓለም በምልኡ ኢይበልዕ ሥጋ ላህም ወኢይሰቲ ደመ ጠሊ። የላም ስጋ አልበላ፣ የፍየል ደም አልጠጣ፣ ዓለም በሙሉ የእኔ ነው ይላል። እግዚአብሔር ሊበላው እንዳይመስላችሁ የሚጠይቃችሁ ሊባርክላችሁ ነው። አስራታችሁን የማታወጡ ሰዎች አስራት ስጡኝ ሲል ከ10 አንዱን ሲጠይቃችሁ ዘጠኙ እንዲባረክ ነው፣ ሊባርከው ነው። አምጡ ሲላችሁ አምጡ አምጡት አላቸው። ያ ልጅ ተጠራና ይህን እንጀራ አመጣ እና በክርስቶስ እግር አስቀመጠው ይላል።
ጌታችን ኢየሱስ ክርስቶስም ይህን እንጀራ ያዘና አመሰገነ። እጆቹን ከፍ አድርጎ አመሰገነ። ይህ ምን ይባላል? ጸሎተ ማዕድ። ምን ይባላል? አቤት፣ ጸሎተ ማዕድ። የማዕድ ጸሎት። ማዕድ ሲቀርብ አባቶቻችን ይባርኩልናል አይደለ? እኛ ስንባርካለን፣ እንጸለያለን፣ አቡነ ዘበሰማያት ደግመን እንበላለን። ወገኖች ብዙ ሰው እኮ ዘሎ ነው የሚሰፍርበት። አረ ወዳጄ ባርከህ ብላ፣ ምን እንደምትበላ አታውቅም። ምን እንደተዘጋጀልህ አታውቅም። ዓለም ከፍቷል። ሰው ጨክኗል። ሰው ገንዘብ ብቻ አምላኪ ሆኗል። ባርከው በእግዚአብሔር ስም። ጸሎተ ማዕድ እዚህ ጋር ተጀመረ። ጌታችን ኢየሱስ ሁለቱን አሳና አምስቱን እንጀራ አነሳና ባረከው ይላል። አንድም እንዲበዛ ሁለትም እንዲስማማ። በረከት ያጣነው ስለ እግዚአብሔር ስለማንጠራ ነው። እናቶቻችን ወገኖች ወደ ዱቄት ዕቃው ሲገቡ ያማትባሉ። ወደ ሞሰቡ ሲገቡ ያማትባሉ። ወደ ድስቱ ሲገቡ ያማትባሉ። ያልተማሩት የምንላቸው ዛሬ ምን ነው ዲግሪ አለ፣ ዛሬ ምን ነው ተማር ተመራመር ያልከው ዘለ ማዕድ ላይ የምትሰፍረው። ጸሎተ ማዕድ ከጌታ ተማር። የመጽሐፍ ቅዱስ ጥናት ዋናው ዓላማ ከእግዚአብሔር ቃል አንጻር እንድንማር ነው ወገኖቼ። ባረከና ሂዱና ስጧቸው ይብሉ አለ ጌታችን ኢየሱስ ክርስቶስ። ይብሉ፣ ለራባቸው ለጠማቸው የሚያስፈልጋቸው ስጧቸው አለና ይህ አምስት እንጀራ ሁለት ዓሣ ለሕዝቡ ተሰጠ። ሕዝቡ ሁሉ በላ በላ በላና 12 ሞሰብ ተረፈ ይላል። ክብር ምስጋና ለአምላካችን እግዚአብሔር። እግዚአብሔር የበረከት አምላክ ነው። እግዚአብሔር የበረከት አምላክ ነው ወገኖቼ፣ የበረከት አምላክ ነው። ጥቂቱን የሚያበዛ ጥቂቱን የሚባርክ። ባረከው፣ ጸለየበት፣ አባቱን አመሰገነ እና ሲሰጣቸው ሁሉ በልተው፣ የሚገርመው ነገር ወንዶቹ ብቻ 5000 ናቸው። ሴቶች ሕፃናት አልተቆጠሩም። ለምን? ሴቶች ብዙ አይበሉም፣ ሕፃናትም አይበሉም። ወንድ ነው ብዙ ጊዜ የሚጠራረገው። ነገሩ አንዳንዶች አሉ ዛሬ ሴቶች አልተቆጠሩም። አንደኛ በእስራኤል ባህል ሴቶች አይቆጠሩም ብዙ ጊዜ በወንዶች በኩል ነው። ሕፃናትም እንዲሁ ነው። እንደው ምናልባት የመጽሐፍ ቅዱስ ሊቃውንት ከ15,000 ሕዝብ ያላነሰ ነው ይላል። የማቴዎስ ወንጌል ምዕራፍ 14 ላይ ሴቶችና ወንዶች ሳይቆጠሩ ይላል። የማቴዎስ ወንጌል ምዕራፍ 14 ቁጥር 21 ላይ አሉ፣ ግን አልተቆጠሩም። እንደው ስቅስቆ የሚያነሳው እንደው ትልቅ ተራራ የሚያክል ጉርሻ የሚጎርሰው ወንድ ብቻ ነው የተቆጠረው። ያ ሁሉ በላና 12 መሶብ ተረፈ ይላል። ይሄ ከተረፈ በኋላ ሰው ደስ አለው። ሰው ደስ አለውና ክርስቶስን መከተል ጀመረ። አሃ ይሄማ ትልቅ ነብይ ነው፣ ትልቅ ነብይ ነው። ይሄን ሰው ልንለቀው አይገባም። ይሄን ሰው ልንከተለው ይገባል። እንዲያው ልናነግሰው ይገባል አለና ሰው ይከተለው ጀመር ይላል። ያኔ ጌታችን ኢየሱስ ክርስቶስ የመጣበትን ዓላማ አወቀና ከሕዝቡ ተሰወረ ይላል መጽሐፉ። እንዲያውም የሚለው እነዚህ ሰዎች ሊነጥቁት ፈለጉ ይላል። ዝቅ ብሎ በዚህ ምክንያት ኢየሱስ ያነክሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ወደ ተራራ ብቻውን ፈቀቅ አለ ይላል። እንጀራ የበሉ የጠገቡ ታምራትን በዓይናቸው ያዩ ሰዎች የሆዳቸው አምላክ ሊያደርጉት፣ የሆዳቸው ንጉሥ ሊያደርጉት፣ ኢየሱስ ክርስቶስን የመጣበትን ዓላማ ሊያስቱት ይከተሉት ጀመረ። ዓለም በሁለት ነገር ነው የምጥለን። አንድ ፈተና በማብዛት፣ አንደኛው መከራ በማብዛት፣ ጭቆና በማብዛት፣ በክርስትናችን ላይ ጫና በማድረግ አንደኛው ፈተና። ሁለተኛው ደግሞ በጭብጨባ መነጠቅ ይባላል።
ብዙዎች በሙገሳ፣ በጭብጨባ፣ በውዳሴ ከንቱ ተጠልፈው ወድቀዋል። ጸጋቸው ተገፏል። ጌታችን ኢየሱስ ክርስቶስን የሆዳቸው አምላክ ሊያደርጉት ይላል፣ ሊያነግሱት ወይም ሊነጥቁት ይባላል። ለምን መሰላችሁ? ኢየሱስ ክርስቶስ የመጣበት ዋና ዓላማ ነው። ለምንድን ነው ኢየሱስ ክርስቶስ የመጣው? አቤት፣ እኛን ሊያድነን በምን? አቤት፣ ምን ሆኖ ነው የሚያድነው? መልሱልኝ። በመስቀል ተሰቅሎ። ኢየሱስ ክርስቶስ በምድር ላይ ብዙ ተአምራትን አድርጓል። ብዙ ስራዎችን ሰርቷል። ብዙ በጎ ነገሮችን አድርጓል። የመጣው ግን ለመሰቀል ነው። እየሰማችሁ ነው? እየሰማችሁ ነው አይደል? ለመሰቀል ነው። ከዚህ ዓላማ ፈቀቅ የሚያደርገው የትኛውንም አካል ተቃውሟል። ታስታውሳላችሁ? በማቴዎስ ወንጌል ምዕራፍ 16 ላይ የሰው ልጅ ይሰቀላል፣ ይገደላል፣ ይቀበራል፣ በሶስተኛው ቀን ከሙታን ተለይቶ ይነሳል ብሎ ራሱን ለነ ቅዱስ ጴጥሮስ ሲነግራቸው ቅዱስ ጴጥሮስ ተነሳና አንተ መልካም ሰው ነህ፣ ታበላለህ፣ ታጠጣለህ፣ ትፈውሳለህ፣ ትምራለህ፣ በአንተ አይሁንብህ፣ ይሄ ለአንተ አይገባም ሲለው ከኋላዬ ሂድ አንተ ሰይጣን። ሰይጣን ማለት ተቃራኒ ማለት ነው። የመስቀሉ ተቃዋሚ፣ የመጣሁበትን ዋና ዓላማ ልታስረሳ ይህን ሐሳብ ያመጣ ከኋላዬ ሂድ ብሎ ገሰጸው ይላል። ለምን መሰላችሁ? በሱ ካልተሰቀለ ሰው አይድንም፣ ዓለም አይድንም። ቅዱስ ጴጥሮስ ጳውሎስም እንደነገረን፣ ራሱም እንደነገረን የስንዴ ቅንጣት ወደ ምድር ወድቃ በስብሳ ፈርሳ እንደገና 30፣ 60፣ 100 ፍሬ እንደምትሆነው ሁሉ እኔም ወደዚህ መቼ ሙቼ ብዙዎችን አነሳለሁ ብሎ ነው የመጣው። ስለዚህ ከዚህ ሊቀሙት ሲሉ ፈቀቅ አለና ተሰወራቸው። ከዛ በኋላ ሰው ሁሉ ፍለጋ ሄደ። የት ሄዶ ይሆን? ወደ ጥብርያዶስ ሄዶ ይሆን? ወደ ደብረ ታቦር ሄዶ ይሆን? ወደ ደብረ ዘይት ሄዶ ይሆን? የት ሄዶ ይሆን እያሉ ሲፈልጉ ሌሊቱን ሙሉ ሲፈልጉ ሲፈልጉ ሲፈልጉት በሶስተኛው ቀን አገኙት ይላል። እነዚህ ሰዎች አገኙትና እንዲህ አሉት። ብዙ መንገድ ከተጓዙ በኋላ አገኙት ጌታችን ኢየሱስ ክርስቶስ። ከዛ በኋላ እንዲህ አሉት፣ መምህር ሆይ በዚህ አለህ እንዴ? በዚህ አለህ እንዴ? እኛ እኮ ስንፈልግህ ነበረ፣ ጠፍተህብን እኮ ነው አሉት። ቃል በቃል ሕዝቡም ኢየሱስ ወይም ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎቹ ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም ወጡ ይላል። በባህር ማዶ ሲያገኙት መምህር ሆይ ወደዚህ መቼ መጣህ? ፈልገን አጣን፣ አንከራተትከን አሉ። ያኔ እንዲህ አላቸው ኢየሱስ ክርስቶስ፣ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም አላቸው። ቁጥር 26 ላይ እኔን የፈለጋችሁኝ በእኔ ልታምኑብኝ ሳይሆን ስለበላችሁ ነው። አዎ፣ ብዙ ሰው አንድ ባለጠጋ ሲጋብዘው በቃ እድሜ ልኩን ሲሰግድ ይኖራል ለሆዱ። በቃ ሲሰግድ በቃ ያ አምልኮ ነው የሚቀረው። በቃ ድፍት ይላል። በቃ ለሕሊናው አይኖርም። ክርስቲያን ለሆዱ አይኖርም። ቅዱስ ጳውሎስ እንዲህ ይላል፣ መብል ለሆድ ነው፣ ሆድ ለመብል ነው፣ ሁሉንም እግዚአብሔር ያጠፋቸዋል ይላል። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 13 እስከ 9 ድረስ። ጌታችን ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 4 ከቁጥር 4 ላይ ሰው ከእግዚአብሔር አብ በሚወጣ ቃል ጭምር እንጂ በእንጀራ ብቻ አይኖርም ይላል። ብዙ ሰዎች ይህን ዘንግተው እንጀራ ብቻ በቃ ሲያግበሰብሱ፣ ሌላውን ሲገፉ፣ ሲዘርፉ፣ ሀገርን ድሃውን ሲያስለቅሱ ይኖራሉ። እንጀራውንም ሳይበሉት፣ ሰላም ሳያገኙ፣ ደስታም ሳያገኙ ይሞታሉ። ለምን? ሰው በእንጀራ ብቻ አይኖርምና። እየሰማችሁ ነው ይመራል። በደንብ እያዳመጣችሁ ነው። አዎ፣ እነዚህ ሰዎች ብዙ ጊዜ 3 ቀን ሙሉ ከ32 ኪሎ ሜትር በላይ ተጉዘው የፈለጉት እንጀራ ስለበሉ ነበር። ወገኔ፣ እግዚአብሔር ልታመሰግነው የሚገባ ስራ ስለሰጠ፣ ትዳር ስለሰጠ፣ ጤና ስለሰጠ ብቻ አይደለም። በምድር ላይ ስኬታማ ስለሆንህ ብቻ ማመስገን የለብንም። ይሄ እግዚአብሔርን ያስቆጣል።
እግዚአብሔር ሰው አድርጎ ስለሰራ ክርስቲያንም ስለሆንክ ብቻ እግዚአብሔርን አመስግን። እግዚአብሔርን የምናመሰግነው በዚህ መንገድ ነው። እንዳውም ቅዱሳኑ ምንም የሌላቸው ድሆች ናቸው፣ ጥረት የሌላቸው ግን እግዚአብሔርን የሚያመሰግኑ ናቸው። ይህን ስለበላችሁ ነው እንጂ በተአምራቴ በሰራሁት ስራ አይደለም፣ አምናችሁብኝ አይደለም አላቸውና እንዲህ አላቸው፣ ለሚጠፋ መብል አትስሩ። ለሚጠፋ ምን? ለሚጠፋ ምን? ለሚጠፋ መብል አትስሩ። መብል ይጠፋል አይደል? ጠዋት የበላችሁ ጠፍቷል አይደል? አሁን እንደገና ትበላላችሁ። መብል የሚጠፋ ለዚህ አትኑሩ ማለት እንዳውም ምን ይባላል መሰላችሁ? ለመኖር ብላ እንጂ ለመብላት አትኑር ይባላል። ብዙ ሰው ግን ለመብላት ነው የሚኖረው። ለሚጠፋ መብል አትስሩ አላቸው። ይህን ካላቸው በኋላ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት፣ ለዘላለም ምን? ለዘላለም ሕይወት፣ ለዘላለም ሕይወት ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አትሞታልና። ማኅተም ማለት ማረጋገጫ ነው አይደለ? እግዚአብሔር ልጁን ወደ ምድር ላይ የመዳን ማረጋገጫ፣ የመዳን ቀንድ፣ የሕይወት ራስ፣ የሕይወት መድን አድርጎ አትሞ ልኮታልና እንዲህ ብሎ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በላዩ ላይ ለዘላለም ይኖራል። ማኅተም ማለት ይሄ ነው። ለዚህ ኑሩ ግን ለሚጠፋው በዕጣችሁ እዳሪ ለሚሆነው ወይም ለማይጠቅመው። እንዳውም አሁን እንኳ የምንበላው ነው እየበላን ያለው አይደል? የምንበላው እኮ ነው። ብዙ ሰው ብዙ ባለሀብቶች በሽተኞች ናቸው። ቢያንስ 3 4 በሽታዎች አሏቸው የተለያዩ። ለምን የሚበሉት እየበላቸው። ብዙ ጊዜ ስፖርት ስፖርት፣ ሩጫ፣ እንቅስቃሴ ይባላል አይደል? ምግቡ እየበላን እኮ ነው። የበላ ነው መልሶ እኛን እየበላ። የድሮ ምግብ neutral ስለሆነ ከዚህ እንትን ካለው ይሄ organic የምንለው ወይም ደግሞ ዝም ብሎ ያለ ማዳበሪያ ስለሆነ ራሱ ይጠፋል እንጂ እኛን አያጠፋም ነበር። አሁን ግን እኛን የሚያጠፋ የሚበላ ነው የአሁኑ ምግብ። ለዚህ አትስሩ ይላል። ክርስቲያን ለመብላት አይደለም የሚኖረው፣ እግረ መንገዱ ለቁመተ ስጋ ይባላል። ስጋ እንዲቆም መቼስ ያለ ምግብ መኖር ስለ ለዚህ አትስሩ፣ ይልቁንም ለዘላለም ሕይወት ለሱ ስሩ። ይህን ሲላቸው አንድ በጣም ጥያቄ ጠየቁት። እጅግ በጣም ትልቅ ጥያቄ እኛ ሁላችን እንጠይቀውና ደግመን ደጋግመን ልናሰላስለው የሚገባት ጥያቄ ቁጥር 38 ላይ የእግዚአብሔርን ስራ እንድንሰራ ምን እናድርግ? የእግዚአብሔርን ስራ በሉ እስኪ ሁላችሁም በአንድ ቃል፣ ኧረ በማርያም በሉት። እንድንሰራ ምን እናድርግ? የማንን ስራ? የማንን ስራ? የእግዚአብሔርን ስራ። በጣም ትልቅ ስራ፣ ትልቅ ጥያቄ ነው። የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። እሺ የእግዚአብሔር ስራ ለሚበላ፣ ለሚጠፋ፣ ለሚያጠፋ ምግብ አትስሩ ብለናል። የእግዚአብሔር ስራ ምንድን ነው? ምን ማድረግ አለብን ብለው ትልቅ ጥያቄ ሲጠይቁት ኢየሱስ ክርስቶስ ለዚህ አጭር መልስ ጠየቃቸው። ቁጥር 29 ላይ ማለት ነው። ኢየሱስም መልሶ ይህ የእግዚአብሔር ስራ፣ ይህ የማን ስራ? ይህ የማን ስራ? ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ። ማን በላከው? እርሱ እግዚአብሔር የላከው ማንን ነው? አቤት መልሱልኝ። በደንብ ጮክ ብላችሁ መልሱልኝ። ኢየሱስ ክርስቶስ ክብር ምስጋና ይግባው። እግዚአብሔር አብ የላከው፣ አብ ፈነዎ ለበኩሩ ውስተ ዓለም። አብ ልጁን ላከ። በውዳሴ ማርያም እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጣና አዳነን አለ። ክብር ምስጋና ለአምላካችን። አያችሁ፣ የእግዚአብሔር ስራ፣ የእግዚአብሔር ስራ እርሱ በላከው ማመን ነው ትልቁ ስራ። ይህ የእግዚአብሔር ስራ ነው፣ እንድታምኑ ነው አላቸው። ከዛ በኋላ መቼም አይሁድ ጠያቂዎች ናቸውና እንግዲያውስ እንድናምንብህ አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? አሉት። እስቲ ምልክት አሳየን። የማያምን ሰው ብዙ ጊዜ ተአምር ምልክት ይፈልጋል። ብዙ ሰዎች የሚንከራተቱ ምልክት ፈላጊ የእምነት ዘይታቸው ስለጎደለ ባዶ ማሰሮች ስለሆኑ ነው። ወገኖቼ ክርስቲያን ምልክትን ታምራትን የሚፈልግ መሆን የለበትም። ብዙ ሰዎች በተለይ እህቶቻችን ተጠንቀቁ። እዚህ ቦታ ምልክት አለ፣ እዚህ ታምራት አለ። ወንጌል ምን ይላል መሰላችሁ? የማርቆስ ወንጌል ምዕራፍ 16 ላይ ወዛቲ ተአምር ትተልዎሙ ለእለ ያምኑ፣ ይቺ ተአምርና ምልክት ለሚያምኑ ትከተላቸዋለች። ምን ትላቸዋለች? ትከተላ። ወገኖች ተአምር አጋንንትን ተአምር ያደርጋል። ወገኖች የእግዚአብሔር ሰው ያ ሙሴ ተአምር ሲያደርግ የፈርዖን ጠንቋዮች ኢያኔስና ኢያንበሬስ ተአምር ያደርጉ ነበር። ምንም እንኳን ቢሸነፉ ሐሰተኞች ነቢያትም ተአምር ያደርጋሉ። በወንጌል ተጽፏል። በዛን ጊዜ በፍርድ ጊዜ በስምህ አጋንንት አውጥተን አልነበረምን? በስምህ ሙታንስ አስነስተን አልነበረምን? በስምህ ለምጻምን ፈውሰን አልነበረምን? ታምራት አድርገን አልነበረምን? ብለው ይጠይቁታል። ኢየሱስ ክርስቶስ ግን እንዲህ ይላቸዋል፣ እውነት እውነት እላችኋለሁ አላወቅኳችሁም። ምን አላወቅኳችሁም? እግዚአብሔር ከዚህ ፍርድ ይሰውራል። ስለዚህ ምልክት ፈላጊዎች አትሁኑ። እውቀቱን ብቻ የእግዚአብሔርን ቃል ፈልጉ። በቃሉ ውስጥ በእምነት ጽኑ። ማንም አታላይ አያታላችሁ፣ ማንም አጭበርባሪ አያጭበርብራችሁ። ለዚህ ነው ይሄ ወንጌል የምትማሩ። ምልክት ፈላጊዎች እንድናምንብህ ምን ምልክት ታደርጋለህ? ከዛ በኋላ ኢየሱስ ይሄን ካለ በኋላ ይሄ እኮ መና ያበላህን ብርቅ አይደለም ማለት ነው። አይ ስጦታውን ሊያጣጥም እኮ ነው። የሰው ክፋት ይሄ ነው። ስጦታውን ማጣጣል። ይሄ በቀደም ያበላህን ይሄ 12 መሶብ ቅርጫት ያተረፍከው ያ እኮ ብርቅ አይደለም። ሙሴ እኮ 40 ዓመት ሙሉ ለአባቶቻችን መና መግቧቸዋል። በዚህ ብዙ ጊዜ አንደነቅም። ሌላ ተአምር አሳየናል። ከዛ በኋላ ኢየሱስ ክርስቶስ እንዲህ አላቸው፣ እንዲህ አሉት፣ ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። በኦሪት ዘጸአት ምዕራፍ 16 ላይ ተጽፏል። ከቁጥር 4 እስከ 16 ላይ እስራኤላውያን ከግብፅ ሲወጡ መና እየበሉ ከዓለት ላይ ውሃ እየጠጡ በእግዚአብሔር ረድኤት ኑረዋል። ይሄን ያውቁታል። አባቶቻችንን ሙሴ አብልቷቸዋል። አንተ አንድ ቀን አብልተህ እንዲህ ለምን ትለናለህ ሲሉት ኢየሱስ ክርስቶስ እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው። ከሰማይ የሚሰጣችሁ ማን ነው? አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም አላቸው። ያን እንጀራም ቢሆን ያንን መና የሰጣችሁ አባቴ እንጂ ሙሴ አይምሰላችሁ። ሙሴ ተቀባይ ነው፣ አስተናጋጅ ነው፣ አሳላፊ ነው፣ ማዕድ የሚያቀርብ ነው። እንጀራው ግን ከላይ ከሰማይ ከአባቴ ነው የመጣላችሁ አላቸው። ከአባቴ ነው የመጣላችሁ አላቸው። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና የእንጀራው ባለቤት እግዚአብሔር ነው። የስጦታ ሁሉ ባለቤት እግዚአብሔር ነው። እግዚአብሔር መጋቢ ነው። የእግዚአብሔር ባህሪ አንደኛው መጋቢነት ነው። ዓለም ፍጥረቱ በሙሉ የሚመግብ እግዚአብሔር ብቻ ነው። ሌላ ማንም ያንም እጅ የለበትም። አሁን የምትበላው፣ የምትጠጣው፣ የምትኖረው በእግዚአብሔር መግቦት ነው። ይሄን እመን። እግዚአብሔር ብታምንም ባታምንም እግዚአብሔር ይመግባል። እግዚአብሔር ነው አላቸው። ስለዚህ የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና ሲላቸው ሰፍ አሉና ጌታ ሆይ ይህን እንጀራ ስጠን አሉት። እነዚህ ሰዎች የአሁኑን ትውልድ ይመስላሉ። ይሄ የእግዚአብሔር እንጀራ ለዓለም ሕይወት ነው ሲላቸው ሳሱ፣ ጎመጁ። ልክ ሔዋን ዕፀ በለስ እንደጎመጀችው ጎመጁና እንዲህ አሉ፣ ጌታ ሆይ አሉት፣ ሳያምኑበት። ልክ ዛሬ እንዳሉት ሌላ ቦታ ሳያምኑ ጌታ ሆይ ጌታ ሆይ እንደሚሉት ይሄን እንጀራ ስጠን አሉት። እነዚህ ሰዎች ቅዱስ ኤፍሬም ሲገልጣቸው እነዚህ ሰዎች ይህን እንጀራ ስጠን ያሉት ሳይሰሩ፣ ሳይደክሙ፣ ሳይወጡ፣ ሳይወርዱ፣ በላባቸው ሳይሰሩ መብላት የሚፈልጉ ሆዳሞች ስለሆኑ ነው ይላል። የአሁኑ ትውልድ እንደዛ ነው አይደል? አይሰራም፣ አይደክምም። ነገር ግን እንጀራ ይፈልጋል፣ መበልጸግ ይፈልጋል። ፎቁን ሲያይ ለፍተው ደክመው ወጥተው ወርደው የሰሩትን ፎቅ ሲያይ ይጎመጃል። ወገኔ ብላ በአፈ ገጽከ፣ በላብህ ወዝ ብላ፣ ምድርን ቆፍራት፣ እረስ፣ ድከም ነው የተባለው። ሳይበሉ መና ስጠን አሉት። ይህን ካላቸው በኋላ አሃ ይሄ መና አላቸውና እንዲህ አላቸው፣ መናውን ልስጣችሁ? እሺ፣ እውነት እውነት እላችኋለሁ የሕይወት እንጀራ እኔ ነኝ። የሕይወት እንጀራ ማን ነኝ? እኔ ነኝ አላቸው። ሌላ እንጀራ መስሏቸዋል። ጆሮ ሰጥተውት ነበረ። የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም ይላል። ለምን? የሕይወት እንጀራ ነኝ። እኔን የበላ እኔን የጠጣ አይራብም አይጠማም ይላል። በሰባተኛው ምዕራፍ ላይ መጽሐፍ ቅዱስ የተያያዘ ነው። የሕይወት ውሃ ከሆዱ ይፈልቃል ይላል። የሕይወት ውሃ ከሆዱ ይፈልቃል። እኔን የሚበላኝ የሚጠጣኝ ማለት ነው። የሕይወት ውሃ በእርግጥም በክርስቶስ የሚያምን፣ ክርስቶስን የሚወድ፣ ወንጌሉን የሚወድ፣ የሚማር፣ እግዚአብሔርን እንደ ቃሉ የሚያውቅ በሕይወት ይኖራል። እኔ ነኝ ሁልጊዜ አይራብም፣ ሁልጊዜ አይጠማም አላቸው። እንዳትራቡ ነው ዛሬ ወንጌል የምትማሩ፣ እንዳትጠሙ ነው የምትማሩ። ዓለም በረሃ ናት። ነፍስን የምታስርብ፣ ነፍስን የምታስጠማ ሐሩር በረሃ ናት። ፖለቲካው፣ ክፋቱ፣ ነውሩ፣ ዝሙቱ፣ ርኩሰቱ፣ ጣዖት አምልኮ ያለባት፣ የነፍስ ረሃብና ጥማት ያለባት ክፉ ናት ዓለም። ከዚህ እንድትራቡ ነው፣ እንዳትራቡ ነው ወገኖቼ። ወደዚህ መጥታችሁ የወንጌሉን ቃል የምትማሩት። በእኔ የሚያምን አይራብም አይጠማም አለ። ይህን ነገር ግን አይታችሁ እንዳላመናችሁ አልኋችሁ ይልና ብዙ ይነግራቸዋል። ይህን ካላቸው በኋላ በ41ኛው ቁጥር ላይ እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩ አለ። እንዴ እኛ እንጀራ ስጠን ምግብ ስጠን ስንለው እኔ እንጀራ ነኝ እንዴት ይላል? እንዴት እንጀራ ነኝ ይላል? እንዴት ብሉኝ ይላል? ብለው አጉረመረሙ። እንዴ እንዴት አይነት ነገር ነው? እሱን ልንበላው ነው እንዳሉ። በእርግጥ ለማያምኑ ሰዎች የክርስቶስ ቅዱስ ሥጋና ክቡር ደም ከአእምሯቸው በላይ ነው የሚሆነው፣ አያውቁትም። ለሚያምኑ ነው። ለዚህ ነው ዕንቆቻችሁን በእሪያ ፊት አታስቀምጡ የሚለው በማቴዎስ ወንጌል ላይ የተጻፈው እንደዚህ ላሉ ነው። ቤተ ክርስቲያን ቅዱስ ሥጋውና ክቡር ደሙን የምትሰጠው የክርስትና እምነትን በደንብ ትምህርትን ከተማሩ በኋላ፣ ካወቁ በኋላ፣ ከተረዱ በኋላ ነው። ለዚህ ነው ጻኡ ንዑሰ ክርስቲያን ይባላል አይደለ? ወደ ፍሬ ቅዳሴ ሊካሄድ ሲል እናንተ የክርስቲያን ታናናሾች ውጡ፣ የክርስቶስ ሥጋና ደም የሚገባቸው ያደጉ የተመነደጉ የበሰሉ ክርስቲያኖች ናቸው ይሄን የሚካፈሉት። የክርስቲያን ታናናሾች ገና አንደኛ ወጣንያን ጀማሪዎች ውጡ ይባላል። ቤተክርስቲያን ዝም ብሎ አምልኮ እንትን ብቻ አይደለም። ድሮ ይወጡ ነበር። ይህን ብሉ ይጠጡ ስላቸው ደነገጡ፣ ፈሩ። እንዴት አይነት ነገር ነው? የሰው ስጋ እንዴት ይበላል? የሰው ደምስ እንዴት ይጠጣል? አሉና አጉረመረሙ ይላል።
44 ላይ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻው ቀን አስነሳዋለሁ ይላል። ይሄን ለማወቅ ይሄን ለመረዳት አብ ሊስባችሁ ይገባል፣ ልትጠሩ ይገባል። ክርስትና ምን ይባላል? Revelation faith ይባላል። የመገለጥ ሃይማኖት ይባላል። እርሱ ካልሳባችሁ በስተቀር ወደ እኔ መምጣት አትችሉም አላቸው። እውነት ነው። ክርስትና መሳብ ነው፣ መገለጥ ነው። ትንቢተ ኢሳይያስ ላይ ምዕራፍ 15 55 54 ላይ እንዲህ ይላል፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላል። በሐዲስ ኪዳን ጌታችን ኢየሱስ ክርስቶስ ቅዱስ መንፈስን ልኮ በጰራቅሊጦስ ዕለት አእምሯቸውን ካበራበት ጊዜ ጀምሮ ክርስትና አብ የሚስበው ነው። ለዚህ ነው በቅዳሴ ማርያም አብ ወልድ መንፈስ ቅዱስ ይስቡ፣ አብ ወልድ መንፈስ ቅዱስ ይስባሉ፣ ያቀርባሉ፣ እውነተኛውን እምነት ይመሰክራሉ። እኛ ብንጾም የትኛውም አዋቂም ይሁን ታዋቂ ሰባኪ ቢሰብክላችሁ የቃላት ድርደራ ብንነግራችሁ እግዚአብሔር ካልሳባችሁ፣ እርሱ ካልጠራችሁ፣ የልባችሁን በር ካልከፈተው፣ አይምሯችሁን ካላበራው የወንጌሉ ቃል አይገባችሁ። ለምን? የዚህ ዓለም አምላክ ሊያሳውራችሁ ይችላል። እንዲህ ተብሎ ተጽፏል፣ የዚህ ዓለም አምላክ የማያምኑትን ሐሳብ አሳውሯልና የክርስቶስ የክብር ወንጌል እንዳይበራላቸው ሆኑ ይላል። የክብር ወንጌል እንዳይበራ የዚህ ዓለም አምላክ ያሳውራል። ይህ እንዳይሆን አብ ይስበናል። እግዚአብሔር አብ ሁላችሁንም ይሳባችሁ። እግዚአብሔር አብ በቃሉ በኩል ይናገራችሁ። ወገኖች፣ አብ ካልሳበው በቀር ወደ እኔ የሚመጣ የለም። ይሄን ልትረዱ አትችሉም አላቸው። ዝቅ ብሎ አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አብን አይቷል ይላል። ከእግዚአብሔር የሆነ ነው አብን የሚያውቀው። አብን ያወቀ እኔን አየ፣ አብን ያየ እኔን አየ፣ እኔን ያየ አብን አየ። እኔ በአብ ሕልው ነኝ፣ አብን በእኔ ሕልው ነው፣ መንፈስ ቅዱስም በአብና በእኔ ሕልው ነው ብሎ ምስጢረ ሥላሴ ነገር። ከዚህ በኋላ የሕይወት እንጀራ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ እያለ በተለያየ መንገድ ስለ ቅዱስ ሥጋውና ስለ ክቡር ደሙ ነገረ፣ አስተማራቸው። ይህን ከነገራቸው በኋላ ብዙዎቹ በዚህ ምክንያት ወደኋላ አፈገፈጉ ይላል። ይሄስ የሚያስጨንቅ ንግግር ነው አሉ። ቃል በቃል እንዳልነግራችሁ በጣም ረጅም ነው። 71 ቁጥር ያለው ነው። ነገ ማንጨርሰው። ይህን ስለሰሙ ብቻ ብዙ ደቀ መዛሙርት ወደ ኋላ አፈገፈጉ ይላል። ወደ ኋላ ከማለት እግዚአብሔር ይጠብቃችሁ፣ እግዚአብሔር ይሰውራችሁ። እስከ መጨረሻው የሚጸና እርሱ ምን ይላል ይላል? ይድናል አይደለ? እስከ መጨረሻው መጽናት ነው ወገኖች። ወደ ኋላ ወይ ይሄ የሚያስጨንቅ ንግግር ነው አሉና ወደ ኋላ ከደቀ መዛሙርቱ ብዙዎቹ ይላል ወደ ኋላ አፈገፈጉ ይላል። ደቀ መዛሙርት ማለት ተከታዮች ማለት ነው። ቁጥር 66 ላይ ከዚህ የተነሳ ከዚህ ቃል የተነሳ ብሉኝ ጠጡኝ ስላለ እንዴት የሰው ልጅ እንበላለን የዮሴፍ ልጅ ነው እያሉ በተሳሳተ መንገድ እንዴት ሰው እንበላለን ብሎ ሰው ብሉ ማለቱ አይደለም። መለኮት የተዋሃደው ስጋዬ ብሉ ማለት እንዴት እንበላለን ብለው ወደኋላ አፈገፈጉ፣ ወደፊትም ከእርሱ ጋር አልሄዱም ይላል። ብዙዎች አፈግፍገዋል። ብዙዎች ከኦርቶዶክሳዊት እምነታችን በተለያየ መንገድ አፈግፍገው ሄደዋል። ወገኖች በጣም ያሳዝናል። ይሄ ካለማወቅ የተነሳ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል በሆሴዕ ምዕራፍ 6 ቁጥር 4 ላይ። ሕዝቤ አለ። የሕዝቡ ምክንያት የእውቀት ማጣት ነው። ጌታም እንዲህ አለ በማቴዎስ ወንጌል ምዕራፍ 22 ላይ ትስሕቱ በኢያእምሮ መጻሕፍት ወኃይለ እግዚአብሔር፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። አለማወቅ ያስታል፣ አለማወቅ ያጠፋል። ከመጥፋት ሁላችንም ይሰውራል። ሸሹ ወደ ኋላ ነው። ከዛ በኋላ ዘወር አለና ደቀ መዛሙርቱን እንዲህ አላቸው፣ እናንተስ መሄድ ትፈልጋላችሁ አላቸው። መሄድ ትፈልጋላችሁ? እግዚአብሔር የነጻነት አምላክ ነው። ፍቅሩ ነው አይደል ያስገደደ፣ ፍቅሩ ነው የሰበሰበ። ማንም ቤተክርስቲያን አትቀጣንም፣ መንግስትም አይቀጣንም። በፍቅር ነው የጠራኋችሁ፣ እናንተ አልመረጣችሁ፣ እኔ መረጥኳችሁ እንጂ።
ልትሄዱ ከፈለጋችሁ ያው መንገዱን ጨርቅ ያድርግላችሁ ሲላቸው ቅዱስ ጴጥሮስ አንድ ነገር ተናገረ። ጌታ ሆይ ካንተ ወዴት እንሄዳለን? ጌታ ሆይ በሉ እስቲ ሁላችሁ፣ ኧረ በሉ፣ ካንተ ወዴት እንሄዳለን? እውነት ነው፣ ወዴት እንሄዳለን? ዓለም ከፍታለች፣ ምድር ጠባለች፣ ሰው ከፍቷል፣ መሄጃ የለን፣ ማምለጫ የለን፣ ደስታ ከሱ ውጭ የለም። ከአንተ ወዴት እንሄዳለን? አንተ እኮ አለው የዘላለም ሕይወት ቃል አለ። የዘላለም ሕይወት ቃል ያለው ክርስቶስ ብቻ ነው፣ እግዚአብሔር ብቻ ነው። እሱ የሚገኘው በቤተ ክርስቲያን። ከአንተ ወዴት እንሄዳለን? አንተ የዘላለም ሕይወት ቃል አለህ። ሁሉም ቢሄዱ፣ ሁሉም ቢሸሹ፣ ሁሉም ቢክዱ፣ እኛ ግን ከአንተ ወዴትም አንሄድም። ወገኖቼ ብዙ ችግር ቢኖር፣ ብዙ መከራ ቢበዛ፣ ብዙ ፈተና ቢበዛባችሁ ጌታ ሆይ ከአንተ ወዴት እንሄዳለን ብሎ ከእግዚአብሔር ውጭ መሄጃ ማምለጫ መሸሻ የለንም። ከእርሱ ውጭ መደገፊያ የለንም። ከእርሱ ውጭ ማምለጫ የለንም። ከእሱ ውጭ ደስታ የለንም። ከእሱ ውጭ ሰላም የለም። በዚህ ቃል እንዝጋው። ጌታ ሆይ በሉ፣ ካንተ ወዴት እንሄዳለን? አንተ የዘላለም ሕይወት ቃል፣ አንተ የዘላለም ሕይወት ቃል አለ። በዚህ እንዝጋው። ቁጥር 68 ላይ አንተ የዘላለም ሕይወት ቃል አለ። የዘላለም ሕይወት ቃል ያለው ደግሞ በዚህ በአውደ ምሕረቱ ነው። ስለ ሥጋ ወደሙ ብዙ ስለተማርን ነው። በየቁርባኑ ያው እንማራለን። ትልልቅ ቤተክርስቲያን ካቴድራል እንዲህ የተዋበ እንሰራለን። የቆራቢ እጥረት ግን አለብን። ስለ ምስጢረ ቁርባን ብዙ ተምረናል። ለዛ ነው ብዙ ያልሄድኩት ሰዓትም ስላጠረኝ። ስለዚህ ጌታ ሆይ ካንተ ወዴት እንሄዳለን? የዘላለም ሕይወት ቃል አለ ብለን እንዝጋ። ያስተማረን የመከረን ቅዱስ አምላካችን እግዚአብሔር የተመሰገነ ይሁን። የእመቤታችን የድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ረድኤት በረከት፣ የቅዱሳን መላእክት ጥበቃ አይለየን። ወስብሐት ለእግዚአብሔር።
መምህራችን ላይ አድሮ ያስተማረን የመከረን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። መምህራችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሜን። የአገልግሎት ዘመናቸውን ረጅም ዕድሜ ከጤንነት ጋር እግዚአብሔር አምላክ ያድልልን። ስለሳቸው እልል ብላችሁ እግዚአብሔር አምላክን አመስግኑ። እንግዲህ የገባልንን ኪዳን እግዚአብሔር እየፈጸመ ነው። እኛ ደግሞ በእግዚአብሔር ፊት የገባነውን ቃል ኪዳን እንድንፈጽም ማን ይርዳን? ምክንያቱም ከእርሱ ወደ ማንም እንደማንሄድ ተናግረናል፣ በአንደበታችን መስክረናል። ሰው ደግሞ የአፉን ፍሬ ይበላልና ከእግዚአብሔር ውጭ ወደ ሌላ ላንሄድ ለሱ ነግረነዋልና ዘመናችን ሁሉ ከእርሱ ጋር እንዲሆን ማን ይፍቀድልን? ክብርና ምስጋና ለስሙ ይሁን። እግዚአብሔርን አመስግኑ። ትልቅ ቃል ነው። ሰው በእግሩ ብዙ ቦታ ሊሄድ ይችላል። ግን የዘላለም እረፍትና ሕይወት መንገድ ያለው ከማን ጋር ብቻ ነው? ከእግዚአብሔር ጋር ብቻ ስለሆነ ከእርሱ ጋር እንድንኖር፣ ከእርሱ ጋር እንድንወጣ፣ ከእርሱ ጋር እንድንገባ፣ ሕይወታችን፣ ኑሯችን፣ ትምህርታችን፣ ስራችን ሁሉ ጋር ከእርሱ ጋር እንድንኖር አምላካችን እግዚአብሔር ከሁላችን ጋር ይሁን። አሁን ከዚህ በመቀጠል የሚቀረን ዝማሬ ነው። ዝማሬውን ሁላችንም ከያለንበት ተነስተን እንደተለመደው ወደዚህ ጠጋ ጠጋ ብለን አንድ ላይ እግዚአብሔርን በዝማሬ እናመሰግናለን። በመካከላችን ዲያቆን ዘማሪ ወንደሰን መገርሳ አለ። ከእርሱ ጋር አንድ ላይ እግዚአብሔርን በዝማሬ እናመስግን።
እሺ፣ በድጋሚ እንድንገናኝ የፈቀደልን የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። ሁላችን አብረን እልል እያልን እያጨበጨብን ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ክርስቶስን አብረን እናመሰግነዋለን።
ሰላም ባንተ ነው የኔ ጌታ፣ እረፍት ባንተ ነው የኔ ጌታ፣ አልከለከልም ምስጋና፣ አልከለክልም ውዳሴ ላንተ ውለታ። ሰላም ባንተ ነው የኔ ጌታ፣ እረፍት ባንተ ነው የኔ ጌታ፣ አልከለክልም ምስጋና፣ አልከለክልም ውዳሴ ላንተ ውለታ። ሰላም ባንተ ነው የኔ ጌታ፣ እረፍት ባንተ ነው የኔ ጌታ፣ አልከለክልም ምስጋና፣ አልከለክልም ውዳሴ ላንተ ውለታ። ሰላም ባንተ ነው የኔ ጌታ፣ እረፍት ባንተ ነው የኔ ጌታ፣ አልከለክልም ምስጋና፣ አልከለክልም ውዳሴ ላንተ ውለታ። ሰላማችን አግኝተሃል፣ ሽባነትን ተርትረሃል፣ ደካማነት ተወገደ፣ ያክፉ መንፈስ ተሰደደ፣ ታውጆልኛል ነፃነት፣ አመልክሃለሁ በሕይወቴ። ሰላሜ ባንተ ነው የኔ ጌታ፣ እረፍት ባንተ ነው የኔ ጌታ፣ አልከለክልም ምስጋና፣ አልከለክልም ውዳሴ ላንተ ውለታ። የዓይኔ ላቅርፊት ወለቀ፣ ሸክሙ ከላይ ወደቀ፣ በደማስቆ ብርሃን መታኸኝ፣ የራሴ ምርቃት አደረከኝ። ያከንቱ ድካሜ አለፈ፣ ልቤ በፍቅር ተሸነፈ። ሰላሜ ባንተ ነው የኔ ጌታ፣ እረፍት ባንተ ነው የኔ ጌታ። አልቻችንን እልልታ ለእግዚአብሔር። አልከለክልም ውዳሴ እጃችንን። ሰላሜ ባንተ ነው፣ ሰላሜ ባንተ ነው የኔ ጌታ፣ እረፍት ባንተ ነው የኔ ጌታ፣ አልከለክልም፣ አልከለክልም ውዳሴ ላንተ ውለታ። ሰላማዊትን አቅንተሃል፣ ሽባነትን ተርትረሃል፣ ደካማነት ተወገደ፣ ያክፉ መንፈስ ተሰደደ፣ ታውጆልኛል ነፃነት፣ አመልክሃለሁ በሕይወቴ። ሰላሜ ባንተ ነው የኔ ጌታ፣ እረፍት ባንተ ነው የኔ ጌታ፣ አልከለክልም ምስጋና፣ አልከለክልም ውዳሴ ላንተ ውለታ። ከውለታም በላይ ያንተ ውለታ፣ ከስጦታም በላይ ያንተ ስጦታ፣ ስራ